ሰላም ነው። ግን ደረቅ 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 ነው። በጣም ከባድ ነበር። 7 ዓመት በፌስታል ውስጥ እየኖርኩ ቤተሰብ ልጆች ይዤ ከነ ባለቤቴ እዚህ ይኖር ነበር። ያፈሳል ቤቱ። አመት በዓል ሲመጣ ደግሞ በጣም በጣም እንትን ይላል፣ ይከብዳል። ልጆች ተይዞ ይሄ የፈረሰው ቦታ ነበር የምኖረው። ብርዱ፣ ውሃው፣ ዝናቡ ይሄ በዚህ ደግሞ ይሄ አብሶ በጣም ነው ትል የሚረግፍ የነበረው። ዶሮም ተገዝቶ ልጆች ጋር ሲያዩ ለእኛ ለምን አይገዛም ዶሮ፣ ለምን ለእኛ እንዲህ ልብስ አይገዛልን? ይህን አይነት ያቀርባሉ ልጆች። በጣም ነው የሚጨንቀው። መጀመሪያ አላመንኩም ነበር። እዚህ ስምሽ አለ ሲሉኝ አላመንኩም ነበር። በቃ እንደምትሆን አድርጌ ልጆቼን ያው እንዳለች ልብስ ነው እንግዲህ እያጠብኩ እየዞርኩ ማጠብ ባገኘዋት ነገር አመት በዓልም አውላቸዋለሁ ብዬ ነበር ያሰብኩት። እግዚአብሔር ደግሞ በኪነ ጥበቡ አዳራሽ የሚያክል ቤት ሰጠኝ። እዚህ ሆነን አሁን አዲስን አመት ስንቀበል፣ ቤታችን በአዲስ አመት ስንቀበል ወደር ነው በጣም ደስታ፣ እኔ እንጃ ከቁጥጥር ውጭ ሆኖ ያለው። ቁልፍ ሰጥቶ ቤት ሰጥቶ ከነቃው ሙሉ አድርጎ እንግዲህ እኔ እንደምታያት ናት፣ እቃዬ ትንሽ ናት። ቀስ በቀስ እየተባለ ይሞላል ነው ያልኩት። እኔ እንደዚህ እቃ ይኖረዋል ብዬ በፍጹም አላሰብኩም። እንደዚህ ሶፋ፣ እንደዚህ ይሄ ምግብ ምናምን አላሰብኩት። እንግዲህ እግዚአብሔር ቆጠረና ይኸው ቆጥ ሰቅሎ አዳራሽ የሚያክል ቤት ሰጠኝ። እቃ ሙሉ ነው። ተመስገን ፈጣሪ። የልጆቼን ደስታ ሳስበው እኔ ለራሴ ለብቻ እዛ ጋር ሁኜ አልቅሻለሁ ጠዋት። እውነቴን ነው የምልሽ። ለምን በቃ እንደዚህ ሆኖ እዛ ላስቲክ ቤት ተሸጉጠው እየኖሩ ከልጆች እንደዚህ አይጫወቱም፣ አይገናኙም። አሁን ደግሞ እዚህ ጋር ሆኖ ሲታይ እኔ እንጃ፣ እኔ የልጆቼን ደስታ ማየቴ በጣም ደስ ይለኛል።
ያላሰብኩት ነገር ነው። እንደዚህ አይነት ውስጥ እገባለሁ ብዬም አላሰብኩም። ከጠበቅኩት በላይ መናገር ያጥረኛል። የድሆችን እንባ ያበሰ፣ የልጆቼን እንባ ያበሰ እውነት እድሜና ጤና ይስጠው። መረዳዳት ካለ፣ ሁሉም ሰው ከተተባበረ፣ አንዱን አንዱን አይቶ ካነሳ የብዙ ሰው ህይወት ይቀየራል። እውነት ነው።